በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የደሙ ፍሬዎች፣ የወላዲተ አምላክ የድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። ያላችሁበት ሰላማችሁ ብዝት ትርፍርፍ ይበልላችሁ። ውድ የተዋህዶ ልጆች እንኳን አደረሳችሁ። ኢትዮጵያውያንና ኤርትራውያን ባለማኅተቦች ይህንን ቪዲዮ የምትከታተሉ አምደው ቅዱስ ሚካኤልን የምትማጸኑ ሁሉ አምደው ቅዱስ ሚካኤል የሚታገላችሁን ይጣልላችሁ፣ አለው በስጋ አለሁ በነፍስ እያለ ከፊት ከኋላ ከቀኝ ከግራ ከላይ ከታች ጥላ ከለላ ሆኖ በያላችሁበት በያለንበት ይጠብቀን። አምደው ቅዱስ ሚካኤል ታምረኛው መልአክ ታምር የሚሰራ ያ የቃል ኪዳን ስፍራ አምደው ቅዱስ ሚካኤል ዕለት ዕለት አምደው ቅዱስ ሚካኤል አምደው ቅዱስ ሚካኤል እያሉ ስሙን የሚጠሩት ሁሉ ታሪካቸው የብዙዎች ታሪክ ድንቅ ምስክርነት እየተሰጠበት ይገኛል ማለት ነው። የጨለመው አለቀለት አበቃለት የተባለው ሕይወት ሁሉ እንደገና እያንሰራራና ነፍስ እየዘራ አምደው ቅዱስ ሚካኤል ታሪክ እየሰራ ይገኛል ማለት ነው። እስኪ ዛሬ አንድ ምስክርነት አንድ ሁለት ልበላችሁ። ምን አንድ ብቻ፣ እኔ የአምደው ቅዱስ ሚካኤል ተአምር ቢነገር ቢተረክ የሚያልቅ አይደለም። እንደው ከኔ ስንፍና ወይም የኔ ያገላለጥ ችግር ካልሆነ በስተቀር አምደው ቅዱስ ሚካኤል በጣም ድንቅ ድንቅ ነገሮችን እያደረገ ይገኛል ማለት ነው። እግዚአብሔር ይመስገን ለዚህ ዘመን ትውልድ እፎይታ ሆኖልናል ማለት ነው። ይህ የቃል ኪዳን ቦታ በተዋህዶ እምነት ሆነውም ከተዋህዶ ሃይማኖት ውጭም ሆነው ስሙን የጠሩት ሁሉ እየተደረገላቸው እየመሰከሩም ይገኛሉ ማለት ነውና እግዚአብሔር ከሁላችን ጋር ይሁንልን። እንዲሁ እስኪ አሁን በምስክርነት ፕሮግራማችንን እንጀምራለን። ቪዲዮውን እስከ መጨረሻው ድረስ ተመልከቱት። በአምደው በቅዱስ ሚካኤል ስም ነው የምላችሁ። ይህንን ታምር ቅዱስ ሚካኤል ያደረገውን ተአምር ለሁሉም share በማድረግ ለወገን ዘመዶቻችሁ አድርሱት። እርኩስ መንፈስ ሲቃጠል ሰዎችም ይማሩበት ተስፋም ያደርጉበት። አንድ ወንድማችን በባዕድ ሀገር ይኖር የነበረ ወንድማችን አምደው ቅዱስ ሚካኤልን አብዝቶ ይማጸንና ሌት ከቀን ስሙን ይጠራ የነበረ ወንድማችን፣ በችግር ውስጥ የነበረ ወንድማችን እንዲህ አለ። እኔ በምኖረው በስደት ዓለም ነው እና ለ3 ዓመት ያክል ኢትዮጵያ ላይ ስኖር ተምሬያለሁ። እንደ ማንኛውም ሰው ጥሩ ደረጃ ሊያደርስ የሚችል ትምህርት በቂ የሆነ እውቀት ይዣለሁኝ። ያንን ይዤ የተሻለ ሕይወት ፈልጌ በባዕድ ሀገር ተሰደድኩኝና እዛ ሲል ኢትዮጵያ የነበረውን ስሰማው የነበረው ነገር ሁሉ እዛ ስደርስ ተቃራኒ፣ ፍጹም ተቃራኒ ሆነብኝ እና 3 ዓመት ሙሉ ያለ ስራ ቁጭ ብዬ ቤት ውስጥ አእምሮዬ ላሸቀ፣ አእምሮዬ ሊፈነዳ ደረሰ። 3 ዓመት 3 ቀን እንኳን ስራ ብሎ የወጣ ሰው 3 ቀን እንኳን ይከብዳል። ቤተሰብ ይሄንን አያውቅም። ይኸውላችሁ እየሰራ ነው የሚመስላቸው። እሱ ደግሞ ምንድን ነው፣ እኔ ለቤተሰብ ምን ብዬ ይሄንን ላውራ? እኔ ስነግራቸው የነበረው ሌላ ነው፣ የሰጠኋቸው ተስፋ ሌላ ነው። እንኳን ለነሱ ተስፋ ልሆን ለእኔ ለራሴ ለህይወቴ ለአንድ ነፍሴ ተስፋ ቆረጥኩኝ አለ እና ከዕለታት በአንድ ቀን ይሄ ቪዲዮ ደረሰኝ። አንተ የለቀከው የምስክርነት ቪዲዮ ጸሎት ሲደረግ የአውደ ምሕረቱ የጸሎት ስነ ስርዓት ደረሰኝ፣ ተመለከትኩኝ እና የሆነ ተስፋ ጭላንጭል አየሁኝ። በዛ ጸሎት ለሰዎች በሚደረገው ጸሎት ውስጥ እኔም አሻግሬ በሆነች ቀዳዳ ጭላንጭል ተስፋ ብሩህ ተስፋ ታየችኝ አለ። አምደው ቅዱስ ሚካኤል እኔንም ይጎበኘኛል ብዬ ተስፋ አደረግኩኝ። በድጋሚ ስትሄድ ስሜንና ስም ክርስትናዬንና የክርስትና ስምና ጸሎት ማስደረጊያ መባዬን ላኩኝ፣ ተማጸንኩኝ። አንተም ጸሎት አስደረግክልኝ እና ለ3 ዓመት በስራት ውስጥ ሰው የማያየው ሰው የማይዳስሰው ፍቱልኝ ብዬ የማላሳየው እስራት ነበር የገጠመኝ እና አእምሮዬ በቃ ወደ መበላሸቱ ደረጃ ደርሶ ነበር አለ። በቃ እንደኔው አይነት ደግሞ ስንት አሉ አለ። አእምሯቸው የተበላሸ ብቻቸውን የሚያወሩ በቃ ግራ ገብቷቸው ተስፋ ቆርጠው በየመንገዱ የወደቁ በቃ ምንም ራሳቸውን የጣሉ በቃ እና ከነሱ አንዱ እኔ ነበርኩኝና ይሄንን ቪዲዮ አየሁኝ። አምደው ቅዱስ ሚካኤልን ተማጸንኩትኝ፣ ተሳልኩኝ፣ ስመ ክርስትናዬንና ጸሎት ማስደረጊያ ላኩኝ እና እግዚአብሔር ይመስገን አምደው ቅዱስ ሚካኤል ደርሶልኛል። አሁን ስራ አግኝቻለሁ። ውዬ የምገባበት ተስፋ የምጥልበትን ስራ አግኝቻለሁኝና አምደው ቅዱስ ሚካኤል ለኔ ድንቅ ነገር አድርጎልኛል። በአማላጅነቱ በቃል ኪዳኑ ጎብኝቶኛል። ድንቅ ነገር ተሰርቶልኛል። መጨረሻዬን ያሳምርልኝ በማለት ምስክርነቱን መስክርልኝ እባክህን አንደበት ነኝ ብሏል። እንግዲህ አሁን ከፊት ለፊታችን ላለው ጉዞ እንደዚሁ ጸሎት አስደርግልኝ ስሜንም ጸሎት ማስደረጊያንም እልካለሁኝ ብሎ ይህንን ምስክርነት አድርስልኝ ብሎኛል። እኔም እንግዲህ ለእናንተ ለቤተሰቦቼ፣ ለተከታዮቼ፣ ለእህት ለወንድሞቼ፣ ለእናት ለአባቶቼ፣ ለአድማጭ ለተመልካቾቼ አድርሻለሁኝ። እሱን የሰማ ወንድማችንን የሰማ ለሱ የደረሰ ለሱ የተደረገለትን ሁሉ በረከትና ረድኤት ለእኛም ያደርግልን እያላችሁ አሜን በሉ። በዚህ ዘመን ሰው ለሰው የማይተኛበት የከፋበት ዘመን ነው ያለው። እኔ አንድ ነገር እኔ በጣም ያዘንኩትኝ ደግሞ ያሳዘነኝን ልንገራችሁ ወገኖቼ። አንድ እናት ምን አሉ መሰላችሁ? በጣም ያሳዝናል እውነት። እኔ ባላወራው ራሱ ደስ ባለኝ ነበር፣ ግን በጣም እኔ ሰው ይሄን ያክል መክፋት የት ሂዶ ለመኖር ነው? ሌላ ፕላኔት ተዘጋጅቷል እኛ የማናውቀው ከዚህ ወደ ሌላ ያንን ገንዘብ ሰብስበው ምናምን በቃ የሆነ ዓለም ውስጥ ለመግባት የሆነ ፎርሙላው ይሄ ነው መስፈርቱ ይሄ ነው የተባለ ይመስል ሰው በክፋት ጎዳና መሯሯጥ ለክፋት ለመስራት ይሄን ያህል መገፋፋቱ ምንድን ነው? ይሄን ያክል እኔ በጣም ነው ያዘንኩትኝ። አንድ ሴትዮ በጣም የተቸገሩ እናት የሚገርማቸው ነገር ይታመማሉ እና ለብዙ ለረጅም ጊዜ ለረጅም ዘመን ታመው ታስረው እግራቸው ታስሮ ጉልበታቸው ሁሉ እግዚአብሔር ምስክሬ ብዬ የምላቸው ጉልበታቸው ሁሉ ታስሮ መሄድ መንቀሳቀስ አይችሉም። በዱላ ነው እንትን የሚሉት ማለት ነው። ከዘራ ይዘው ነው የሚንቀሳቀሱት። እድሜያቸው ሆኖ አይደለም ታስረው ማለት ነው። በርኩስ መንፈስ ታስረው እና መንፈሱ ተያዘና ምንድነህ ከየት ነህ ሲባል አይ እኔ ሩቅ አይደለሁም እዚሁ ነኝ አለ። እንዴት ሲባል እኔ ልጅ ነኝ አለ። ወንድ ልጇ ነኝ አለ። ወንድ ልጇ ነኝ አለ። የሚገርማችሁ እንዴት ያሳፍራል! በመድኃኔዓለም በኢየሱስ ክርስቶስ ስም ልጇ የራሷ ልጅ ማለት ነው። የራሳቸው ልጅ 9 ወር የ9 ወር ቤቱን መግባ አሳድጋ መከራዋን አይታ ለቁም ነገር ያደረሰችው ልጇ ነው ወይም ልጃቸው ነው። ምን ትላላችሁ? ይህ ልጅ አባታቸው የልጆቹ አባት ማለት ነው፣ የእሳቸው ባለቤት በህይወት የሉም። ሀብት ንብረት አለ እና ያንን ሀብት ንብረት ለእህቶቹም ለሌሎች ቤተሰቦቹም ጓደኞቹም ማካፈል አልፈለገም። ምንድነው ያደረገው? ቤተሰቦቹን እንዳለ በመተት ማፍዘዝና ማደንዘዝ። ለምን ሲባል እሱና እሱ ብቻ ንብረቱንና ንብረቱን አንድ ባንድ እግሩን አንፈራጦ ቢፈልግ ሽጦ ቢፈልግ አከራይቶ ቢፈልግ አስይዞ ቁማር ሊበላበት፣ ቁማር ሊጫወትበት። ልጁ ሱሰኛ ነው፣ ይቅማል፣ ጫት ቤት ነው የሚውለው አለ። መንፈሱ ሲናገር እኮ ነው። ይሄ በየጫት ቤቱ ነው የሚውለው ታዲያ አለ። ጫት ቤት ይውላል፣ ጠንቋይ ቤት ይውላል፣ መጠጥ ቤት ይውላል። ስለዚህ የኛ መኖሪያ መናኸሪያ አድርገነዋል። መጣብን እንጂ አልመጣንበትም ደግሞ አለ። ክፋቱ ነው ይዞት የመጣው አለ። ምን ትላላችሁ ወገኖቼ? በጣም እኮ ምን አይነት ዘመንና ጊዜ ላይ ነው የደረስነው። ያንን ቦታ እንግዲህ ገንዘብም ሲሰጡት ወደ ሱሱ ቤት ነው የሚሄደው ማለት ነው። እና እኚህ እናት ሲያለቅሱ በጣም እኔ እውነት በውስጤም በውጭም ነው ያለቀስኩት ማለት ነው። አቤት መድኃኒዓለም ምን የጆሮ ደግነቱ አለመሙላቱ እናንተ እኔ ስንቱን ነው የምንሰማው? ስንቱ ይሰማል እናንተ በጣም ይገርማል። እና በየቀኑ ነው የሚልክባቸው፣ በየቀኑ ነው የሚልክባቸው። በየቀኑ ለምን ሲባል እንድትሞት የሞት መንፈስ ነው የሚላክባቸው ሴትዮዋ ማለት ነው። አቤት መድኃኒዓለም ክርስቶስ እግዚኦ መሐረነ ክርስቶስ። በጣም ነው ያዘንኩኝ፣ ማምላክን በጣም ነው ያዘንኩ። በጣም ምን አይነት እንዴት አይነት ነገር ነው ግን? ምን አይነት ትውልድ ላይ ነው? ምን አይነት ትውልድ ነው ነን እኛ ግን? ምን አይነት አለመታደል ነው? በዚህ ደረጃ ክፋት፣ በዚህ ጥግ በሌለው ቢሞትስ በቃ ያ ሲበላ የነበረው ጫት ትን ብሎ ታንቆ ቢገለውስ ምን አይነት እንደው እኔ ቃላት የለኝም ለዚህ። ምን እንዴት አድርጌ ምን ብዬ ልግለጸው እናንተ? ይሄ እፉኝት የሚባሉ ታውቃላችሁ? እፉኝቶች መርዛማዎች ናቸው። እፉኝት ማለት እባብ ነው፣ የእባብ ዘር ነው። አሁን ይሄ ትውልድ እፉኝት ሆኗል። እፉኝት የእባብ እባብ ማለት ነው። ይሄ እፉኝት የሚባለው በመጽሐፍ ቅዱስ መጥምቀ መለኮት ቅዱስ ዮሐንስ በማቴዎስ ወንጌል ምዕራፍ 3 ጀምረን ስንመለከት እናንተ የእፉኝት ልጆች እያለ ክፉዎችንና አመፀኞችን ሲጠቅስ እንሰማለን። ከሚመጣው መዓት ትድኑ ዘንድ ማን አመለከታችሁ እያለ ሲገስጻቸው እንሰማለን። እፉኝት ማለት እንግዲህ ሴቷ በጸነሰች ጊዜ ስትወልደው እሱ ከተወለደ በኋላ እናትየዋ ትሞታለች። ይሄ እፉኝት የሚባለው የእባብ ዝርያ ማለት ነው። አሁን መጥፎ ልጅ ሲወለድ ቤተሰቡን ይገላል። መጥፎ ዘር ይሄ ነው ያለው አሁን በአሁኑ ሰዓት ማለት ነው። እንደው ምን አይነት ተአምርና ምን አይነት ታሪክ ላይ ነው እንደደረስነው የተበላሸ ትውልድ አያችሁ። እና በጣም ያዘንኩበት በጣም እኔ እንጃ ምን ብዬ ልንገራቸው የተዋህዶ ልጆችና አስቸጋሪ ነው። ስለዚህ የሰው ጠላቱ ቤተሰቡ ነው ይላል መጽሐፍ ቅዱስ። የሰው ጠላቱ ቤተሰቡ ነው። የሰው ጠላቱ ጓደኛው ነው። የሰው ጠላቱ ዘመዱ ነው። የሰው ጠላቱ በዙሪያው ያለ ሰው ነው። የሰው ጠላቱ ያመነው የተደገፍነው ነው። የሰው ጠላት ልጅ እናት አባቱን ይጦራል እንጂ ልጅ እናት አባቱን አሰቃይቶ ይገላል። ይሄ ልጅ እንግዲህ አባትየውም አልታወቀም እንጂ ሰውየው አባታቸውም ሳይታወቅለት ነው የሞተው እንጂ አባትየውም እንደዚሁ መንፈሳዊ ሕይወት ኑሯቸው ተከታትለው ተጠምቀው ወይም ደግሞ እንደዚህ አሁን መንፈስን የመገሰጽ የማስወጣት ጸጋ ወዳላቸው አባቶች ሂደው ቀርበው ቢሆን ኑሮ ይጋለጥላቸው ነበር ማለት ነው። እኚህ አባት እንግዲህ ያለ እድሜያቸው ነው የተቀጩት ማለት ነው። ተመልከቱ እንግዲህ አባቱን በመጀመሪያ ያጠፋል፣ ሌላው ቀላል ነው ለሱ ማለት ነው። በሄደበት መንገድ አሁንም ይቀጥላል ማለት ነው። አያችሁ። ስለዚህ ያ የለመደ ሰው አባቱን እንትን አሳጥቷል። ከዛ በኋላ ወደ እናቱ ሄደ ማለት ነው። እህት ወንድሞቹንም ቀላል ነው በዛው ይከዳል ማለት ነው። አያችሁ የክፋት ጥግ እንደዚህ እያለ የአባቱንስ ማን አወቀ? አሁን እኮ ሴትዮዋ እድል ገጥሟቸው እድሜ ለንስሐ ተጨምሮላቸው ወደ ህይወት ወደ መንፈሳዊ ህይወት ስለተመለሱ ነው፣ ስለጸለዩ ነው። እድል ረድታቸው እግዚአብሔር አምደው ቅዱስ ሚካኤል መድኃኔዓለም ኢየሱስ ክርስቶስ በቸርነቱ ስለረዳቸው ነው። እና በጣም ከባድ ነው፣ ያማል እንጂ ጊዜው በቃ እየጠፋን ያለንበት ጊዜ ነው። ምን ለማለት ፈልጌ ነው? እናንተም ንቁ። በጎረቤቷ መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ልጄ ሆይ አለ በጎረቤት እጅ ላይ ወድቀሃልና ንቃ። በማን እጅ ላይ? በጎረቤት እጅ ላይ ወድቀሃልና ንቃ። በጎረቤትህ እጅ ታስረሃልና፣ በጓደኛህ ታስረሃልና። አያችሁ። ስለዚህ እስራቱ የበዛብን ሰዎች ከእስራታችን ለመፈታት መስገድ መጸለይ አለብን። በተለይ አሁን በዚች ወር አሁን በያዝነው ጊዜና ሰዓት ልንተኛ አይገባንም። መትጋትና መቀጥቀጥ መስገድ አለብን። እንደ ቀላል አትዩት፣ ስሙት፣ አትከፍሉበትም። ስሙት፣ እየሰማችሁ ዳኑ፣ እየሰማችሁ እውቀት ግንዛቤ ሸምቱበት፣ አግኙበት፣ ትረፉበት፣ ዳኑበት ነው መልእክቴ። ሌላው አንድ እህታችን ይህንን ቪዲዮ የምትከታተል የእስልምና ተከታይ የሆነች እህታችን እሷም እንደዚሁ በባዕዱ ሀገር የምትኖር ነች እና ከዚህ በፊትም ያው ብዙ ድንቅ ድንቅ ነገር ተደርጎላት ምስክርነቷን ሰጥታለች እና አሁንም አንዳንድ ነገሮች አሉና የሆነ ነገር በሚሰማኝ ሰዓት እንትን የሆነ ስሜት የሆነ ህመም እንትን በሚለኝ ጊዜ ያንተን ቪዲዮ ከፍቼ እሰማለሁኝ እና ይሄ መስቀል ያለበትን አለች። አያችሁ፣ ይሄ መስቀል ያለበትን ቪዲዮ ስመለከት ያ እግሬን ሸምቅቆኝ የነበረው በአእምሮዬ ላይ በጭንቅላቴ ላይ በውስጤ ላይ ተጽዕኖ የፈጠረው ህመም፣ ደዌ፣ በሽታ የነበረው ሁሉ ይሄንን የመስቀሉን ጸሎት ስሰማ መስቀሉን ሳይ እውነት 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 እልሃለሁኝ አለች። በቃ ከዛ በኋላ እረጋጋለሁኝ፣ ሰውነቴ በሙሉ ጤናማ ይሆንና ወደ ስራ ይገባለሁኝ አለች። ያለበለዚያ ግን በጣም ለመስራትም የሆነ በቃ ደስተኛ ሆኜ የሆነ ነገር ለማድረግ ቀኔን ሁሉ በሰላም ለመዋል አልችልም እና ይሄንን ሳይ ይሄንን ስሰማ ሰላም ይሰማኛል አለች። አያችሁ፣ ሰላም ይሰማኛል። እኔ ለዚህ ነው እናንተ አሁን የተዋህዶ ልጆች እናንተ አሁን ለእናንተ አሁን በእውነት እንደዚህ አድርጉ ማለት እኔ እንጃ። እንደው አሁን እሷ እንደዚህ ብላ ከመሰከረች እናንተ የውስጡን የምታውቁት የጸለያችሁበት ይህን የጸሎት መጽሐፍ አሁን ይሄ ተመልከቱ። ይሄ አሁን መስቀል ነው። መስቀልን እንኳን አይደለም መስቀል ላይ ሰግደንበት እርኩስ መንፈስን በመቁጠሪያ ቀጥቅጣችሁ ግንባር ላይ ታሰር ብላችሁ አያችሁ፣ ከውስጥ እግር ጀምራችሁ ሙሉ አካላችሁን ቀጥቅጣችሁ እርኩስ መንፈስ፣ አጋንንት፣ ድግምት፣ መተት፣ አይነ ጥላ አጠቃላይ በእኔ ላይ በህይወቴ ላይ በድሌ ላይ በገንዘቤ ላይ በህልውናዬ ላይ እያንሰራራህ ህይወቴን እንደ ካሮት ወደ ታች እየቀበርክ ያለ ርኩስ መንፈስ አጋንንት ከመላ አካላቴ ላይ ውጣ፣ በስላሴ ስም በመስቀሉ ኃይል ግንባር ላይ ታሰር እያላችሁ ግንባር ላይ ታሰር እያላችሁ በመቁጠሪያ ቀጥቅጣችሁ እዚህ ላይ ብትሰግዱበት እዚህ ላይ ብትሰግዱበት ብዙ ሰዎች እግዚአብሔር ይመስገን በጣም እየተጠቀሙበት ነው። መድኃኔዓለም ምስክሬ ብዬ የምላችሁ ብዙ ሰዎች ተጠቀሙበት። እናንተ ብዙ ሰዎች ተጠቀሙበት። የሚያሸፉም እንደዚሁ እያሸፉ ይቀጥላሉ። ይሄ በጣም ለኔና ለእናንተ ወሳኝ ነው። ይሄ መስቀል እኮ ዝም ብሎ እኮ አይደለም። አሁን ይሄን ስታዩት እንጨት ነው። ይሄ አሁን ስታዩት እንጨት ነው አይደለ? ግን እንጨቱ ላይ ማን አለ? የማን ኃይል አለ? እስኪ እንደው እናንተ እስኪ ልጠይቃችሁ እስኪ አሁን ጸበል ስታዩት ውሃ ነው፣ ውሃ ነው አይደለ? አሁን ጸበል ውሃ ነው። ምንም እንትን የምንለው ነገር የለም፣ የሚለይ ነገር የለም ከውሃ። ውሃው ላይ ግን እዛ ውሃ ነው ውሃ መስሎ የሚታየን ጸበል ላይ የማን ኃይል አለ? የማን ማዳን አለ? የእግዚአብሔር ኃይል አለ። የእግዚአብሔር ሞገስ አለ። የእግዚአብሔር ክንድ አለ። የቅዱሳኑ ማዳን ቃል ኪዳን አለ። አያችሁ እንጂማ ከውሃ ባይለይ እኛ ውሃ እኮ በየቤታችን በየሰፈራችን ነበር አይደለ? ለምን እንሄዳለን ገዳም ታዲያ? አያችሁ እናንተ የዚህ ዓለም ጥበብና ማስተዋል ድንቁርና ሆኗል፣ ድንቁርና ሆኗል። እና አትጃጃሉ፣ ተጠቀሙበት። ራሳችሁን ሰላቢ እየሰለበው ገንዘባችሁን፣ ህይወታችሁን፣ ንብረታችሁን፣ እውቀታችሁን የእናንተ የሆነው ሁሉ እያሳጣችሁ እናንተ ዝም ብላችሁ ትንደፋደፋላችሁ፣ ትንከባለላላችሁ ዝም ብላችሁ ማለት ነው። በቀላሉ ቅደም ተከተሉን ጠብቀን ከሄድን እውነቴን ነው የምላችሁ ድህነታችን ያለው በእጃችን ነው። የትም መንከራተት ሳያስፈልገን፣ ደብተራ አያስፈልገን፣ ስርማሽ ቅጠል በጣሽ አያስፈልገን። እንዴ አሁን እኮ እኛ አእምሯችን ተዘጋ፣ ማስተዋል አቃተን። ትንሽ ፈተናዋ ጠንከር ስትል አይ እስኪ ሐኪምም እኮ ጥሩ ነው ብለን እንሄድለታለን ማለት ነው። እሱ የሚፈልገው ያችን አይደል እንዴ ታዲያ? ያችን እኮ ነው። ሰው ይመጣና ለራሱ ሳያውቅ ለና እናንተንም ይዞ ገደል ይገባል። እንዴ ምን ችግር አለ? እንደዚህ እንዴ መነኩሴም ይታከማል፣ ቄስስ ይታከማል። እናንተ ምንድን ነው ጥበብ የሰጠ እግዚአብሔር ነው ምናምን። አሁን ጥበብ እየተባለ ከጥበብ ወጥተናል ማለት ነው። ጥበብ ሁለት አይነት ጥበብ አለ። እግዚአብሔራዊ ጥበብ አለ፣ ይህ እግዚአብሔራዊ የእግዚአብሔር ጥበብ ያልሆነ ጥበብ አለ ማለት ነው። አሁን ደፍተራዎች መተትን ሲያደርጉ ጥበብ ነው ብለው ነው የሚያደርጉት ማለት ነው። ግን እውነተኛ ትክክለኛ ጥበብ ነው እንዴ? እግዚአብሔራዊ ጥበብ ነው እንዴ? እግዚአብሔራዊ እውቀት ነው እንዴ? እንዴ ዲያብሎስ እኮ ጥበበኛ ነው። ጥበቡ ግን የተንኮል ነው። ጥበቡ የጥፋት ነው። ጥበቡ የሞት ነው። እንዴ ጥበቡ እኮ በሐሰት ሰብኮ አዳምና ሔዋንን ከገነት አስወጥቷል አይደል እንዴ? ተመልከቱ። ጥበብ ከተባለ ይሄ ጥበብ ከተባለ ወደ ሞት ጉድጓድና ክብርን የሚያሳጣ ልጅነትን የሚያሳጣ ሞት የሚያመጣ ጥበብ ከሆነ እንግዲህ ጥበብ መንፈሳዊ ጥበብ እግዚአብሔራዊ ብንከተል የዘላለማዊ ሕይወት እናገኛለን። ድህነትን፣ ሰላም እናገኛለን። ሕይወታችንን መኖር እንጀምራለን። ለደከምንለት የደከምንለት ዋጋ ዝም ብሎ አይወድቅም ማለት ነው። የደከምንለት አሁን እኮ የምንደክመው ሌላ፣ የምንኖረው አይነት ኑሮ ሌላ፣ መኖር የምንፈልገው ሌላ፣ እየሆነብን ግን እየኖር ነው ያለው ግን ሌላ፣ ተቃራኒ ሆኗል። አያችሁ፣ የህልም ሩጫ ሆኗል። ጊዜያችን፣ ዘመናችን፣ ስራችን፣ ፍላጎታችን ማለት ነው። ምኞት ብቻ። ከዛ መጨረሻ ላይ ማግባት የሚፈልገው ሳያገባ፣ መውለድ የሚፈልገው ሳይወልድ፣ ስራ የሚሰራ መስራት የሚፈልገው የተማረው ስራ ሳያገኝ ታስሮ ፈዞ ደንዝዞ ዘመኑ ያልፋል። ከዛ በኋላ መጨረሻ ላይ ዘመናችን ካለፈ በኋላ አንተ ምን ተስፋ አለህ ይልሃል። አንቺ ምን ተስፋ አለሽ? እስኪ ጓደኞችህን ምን ይሄን ያህል ዓመት ሰራ፣ ይሄን ያህል ዓመት ተምራ፣ ይሄን ያህል ምን አመጣ? ምንድን ነው ጠብ ያለ? አንተ በቃ ብትጠፋ ይሻላል፣ ሀገር ጥለህ ጥፋ የሚል አለ። ያ መንፈስ ማለት ነው። አያችሁ፣ በዚህ ብትቀጠቅጡት ግን ይሄን ጸሎት ሶስቱ ድርሳናት ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ድርሳነ ሩፋኤል፣ ሰባቱ ሊቃነ መላእክት መልካቸው ሁሉንም አካቶ የያዘ እስኪ ተመልከቱ። ይቺ እህታችን ስታነሳው በቃ ስትነግረኝ እኔ ውስጤ ነው በቃ ምን እንዴት ብዬ ልንገራችሁ ማምላክን። እኛ ግን ገና አልነጋልንም ማለት ነው። በጣም ያሳዝናል። ሰው በዚህ ይሄንን የዚህን ጸሎት እዚህ ላይ ሰግዶ ሰው ሲሰግድ አይቶ የሱ መንፈስ የሱ በሽታ የሚርቅለት ከሆነ እናንተ ደግሞ ሰግዳችሁበት ባመናችሁት ልክ ይደረግላችኋል። ስለዚህ እግዚአብሔር ከሁላችን ጋር ይሁንልን። እንግዲህ ጊዜ ሰዓታችን ደርሷል። ወደ አምደው ቅዱስ ሚካኤል ገዳም የምንሄድበት ማለት ነው። አምደው ቅዱስ ሚካኤል የመተተኞችን መተት የሚያፈርስ፣ መተት የተላከባችሁ ሰዎች ካላችሁ መተቱ ባለበት እንዲፈርስ፣ ድጋሚ ሲታደስ ደግሞ ወደ ላከው ሰው እንዲመለስ የአምደው ቅዱስ ሚካኤል ቃል ኪዳን ነው ማለት ነው። የቦታው ቃል ኪዳን ለዛ ገዳም ለዛ ቦታ አምደው ቅዱስ ሚካኤል የተቀበለው ቃል ኪዳን ነው ከአምላኩ ከእግዚአብሔር ማለት ነውና የየገዳማቱ ቃል ኪዳን አለ። እዚህ ገዳም ላይ ግን ጸሎት ስታስደርጉ መቋሚያ ስታስጥሉ አንደኛ ገንዘብ የተቀማችሁ የተካዳችሁ ሰዎች መጥሪያ መውሰድ ትችላላችሁ ማለት ነው። ከዚህ ገዳም ላይ የካዳችሁ የቀማችሁ ሰዎች በጉልበት የካዳችሁ የቀማችሁ እያስፈራራ የሚዛትባችሁ እንደዚሁም ደግሞ የካዳችሁ ሰው ካለ ከዛ ቦታ ላይ መጥሪያ ማምጣት ትችላላችሁ። አምጥታችሁ ለዛ ሰው ትሰጡታላችሁ፣ ለከለከላችሁ ሰው ወይም ለካዳችሁ ሰው ማለት ነው። አያችሁ፣ መተት ለሚላክባችሁ በስውር ለሚላክባችሁ ደግሞ መቋሚያ ታስጥላላችሁ። የተላከው መተት ይፈርሳል። ድጋሚ ልካለው ቢል ግን ወደ ራሳቸው ነው የሚመለሰው ማለት ነው። ይሄ የአምደው ቅዱስ ሚካኤል ቃል ኪዳን የቦታው ቃል ኪዳን ነው ማለት ነው። ስለዚህ እዚህ ቦታ ላይ መሄድ የምትፈልጉ ሰዎች ይህንን እምላችሁ አዲስ ለሆናችሁ ለቤቱ ለዚህ ሚዲያ አዲስ ለሆናችሁ ሰዎች ነው እምነግራችሁ ማለት ነው። መስከረም 11 መነሻ መስከረም 13 መመለሻ ነው ማለት ነው። በተቀመጠላችሁ አድራሻ መደወል ማነጋገር ትችላላችሁ። ስለዚህ ሰላም እግዚአብሔር ይብዛላችሁ። ተጠቀሙበት። መሄድ የማትችሉ ከሀገር ውጭም ሆናችሁ በሀገር ውስጥም ሆናችሁ መሄድ የማትችሉ ሰዎች ደግሞ ስመ ክርስትናችሁን የራሳችሁንም የቤተሰባችሁንም የልጆቻችሁን ሊሆን ይችላል የባላችሁን እንዲሁም የቤተሰባችሁን ማለት ነው የስጋ ዘመዳችሁን እና ጸሎት ማስደረጊያ መባችሁን በመላክ ጸሎት ማስደረግ ትችላላችሁ። ነገር ግን አንድ ነገር ልንገራችሁ፣ እዛ ቦታ ላይ ጸሎት አስደርግ ያለው ብላችሁ እናንተ ማትጸልዩ ከሆነ፣ እናንተ ማትሰግዱ ከሆነ፣ እናንተ ማትቀጠቅጡ ከሆነ፣ እናንተ ንስሐ ማትገቡ ከሆነ ድህነታችሁ ሊዘገይ ይችላል ማለት ነው። አያችሁ፣ እግዚአብሔር ሊያድነን ከኛ ፈቃድ ይፈልጋል። ዝም ብለን ተኝተን ምክንያት እየደረደርን በውስጣችን ለሚያቀርብልን ምክንያት አሜን ብለን እየተቀበል ደክሞሃል ተኛ፣ ደክሞሻል እረፍት አድርጊ፣ ደክሞሃል ይረፍድብሃል ወደ ስራ ግባ የሚልህን አዚም ምክንያት የሚሆንብህን ርኩስ መንፈስ ሐሳቡን ሰብረ ተቃውመህ ማሰግድና ማጸልይ ከሆነ ይሄ የስንፍና ጥግ ነው። የድህነትሽም ጊዜ ረጅም ነው ማለት ነው። ምክንያቱም የመዳናችንን ጊዜ እያሳለፍን ነው ማለት ነው። እግዚአብሔር ፍቃድ ይፈልጋል እኛን ለማዳን። ጌታ ሆይ አድነኝ፣ አምደው ቅዱስ ሚካኤል አምላከ አምደው ቅዱስ ሚካኤል ድረስልኝ ብለን፣ ሊቀ መላእክት ቅዱስ ሚካኤል አምደው ቅዱስ ሚካኤል ሆይ ድረስልን ብለን መጸለይ፣ ጧት ማታ ስሙን መጥራት፣ ተስለን ለደጅህ አብቃን። እንዲሁም ደግሞ ደጁ እንኳን መሄድ ባንችል በዚህ ሚዲያ በባሪያህ ላይ እንዲነገር እንዲመሰከር ቃል እገባለሁ እያላችሁ መሳል ትችላላችሁ ማለት ነው። ሰላም እግዚአብሔር ይብዛላችሁ። የታመሙትን ይፈውስልን፣ የተሰደዱትን በባዕድ ሀገር ያሉትን እህት ወንድሞቻችንን ወገኖቻችንን በሙሉ ኢትዮጵያውያንና ኤርትራውያንን ይጠብቅልን፣ እኛንም ባለንበት ይጠብቀን። አምደው ቅዱስ ሚካኤል ጥላታችሁን አመድ ያድርግላችሁ፣ የስኬት ዘመን ያደርግላችሁ። የስኬት ዘመን ቅዱስ ሩፋኤል ከስራታችሁ ይፍታችሁ። ቅዱስ ሩፋኤል ማለት ሰዳዲ አጋንንት፣ ፈታሄ ማህፀን፣ የታሰሩትን የሚፈታ አጋንንትን የሚያሳድድ መልአክ ነውና ይድረስልን፣ ይድረስላችሁ። ሰላማችሁ ይብዛል። ሰላም ሁኑ።